ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። የማልኮም ኤክስ ኢትዮጵያ የዩቲዩብ ተከታታዮች እንደምን አላችሁ? በመጀመሪያ ስሜን ለማስተዋወቅ ታጠቅ ነኝ። ታጠቅን ብዙዎቻችሁ በፌስቡክ እንዲሁም በዩቲዩብም ታውቁታላችሁ ብዬ ተስፋ አደርጋለሁ። የዛሬ እንግዳ በማድረጉ ማልኮም ኤክስን ከልብ አመሰግናለሁ ማለት ነው። ከተጠየቅኩት ጥያቄዎች መካከል ረሱል ላንተ ማን ናቸው የሚል ነው። በምንስ ቃላት ትገልጻቸዋለህ የሚል ነው። ከእውነት ለእኔ ያው ፊዳከ አቢ ወኡሚ፣ ያው ከነፍሴ፣ ከኔ፣ ከእናቴ፣ ከአባቴ ከሁሉ በላይ የሆኑት ታላቅ ነቢይ ናቸው። እርሳቸውን የምገልጽበት የሚተካ ሌላ ቃል ስለማላገኝ አሁንም ያ ረሱሉላህ ፊዳከ አቢ ወኡሚ ነው የምለው። ሌላ ነገር ማለት የሚተካልኝ ቃል አገኛለሁ ብዬ አላስብም። ከእናቴም ከአባቴም ከደሜም ከአጥንቴም ከነፍሴም ከሁሉ በፊት እኔ ፊዳ ልሁንልዎት፣ ከሁሉ በላይ የማስበልጣቸው ነብይ ናቸው። ስለዚህ እርሳቸውን የሚተካ ቃላት ስለማላገኝ ማለት ነው። ሌላው ከሰሞኑ በፈረንሳይ ያው የደረሱትን ሁኔታና በወቅታዊ ሁኔታ ላይ ነው ጥያቄው፣ እንዴት ታየዋለህ? በፈረንሳይ አንዳንድ ጊዜ ስልጣኔ ያው አንዳንድ ጊዜ ስልጣኔ ሲበዛ ሰዎች ወደ ጀህልያ እንደገና ይመለሳሉ። ዛሬ እንደምናየው ብዙዎቹ ሰለጠን ብለው የተቀደደ ልብስ የሚታወቀው የልብስ የሌላቸው ሰዎች ወይም ያለቀባቸው የድሆች ነበር። ነገር ግን የሰለጠኑት ልብሱን ገዝተው የሚያደርጉት ሲያጡ አዲሱን ልብስ ይቀዱታል ማለት ነው። ከዛም አልፈው ቀደውም አልበቃቸው ሲል ብዙዎቹ ያው እርቃናቸውን ሆዳቸውን እያሳዩ የተወሰነች ብጣሽ ጨርቅ ለብሰው ይሄዳሉ። ይህም እንደ ስልጣኔ እየታየ ነው። ከዛም አልፎ ደግሞ በአንዳንድ ሀገራት እርቃናቸውን እስከ መሄድ ድረስ ደርሰዋል። ይህ ደግሞ ያው ወደ እንስሳነት እንደገና የመመለስ ነው። አሁንም የዲሞክራሲ ጥግ በሚል፣ ነገር ግን የዲሞክራሲውን ጥግ ደግሞ እነሱ እንደሚሉት ማለት ነው፣ እኛ እንደ ኢስላም፣ ኢስላም ሁሉንም ነገር አስቀምጦልናል። መቀነስም መጨመርም አያስፈልግም። ከ1400 ምናምን ዓመት በፊት የነበረ አሁንም ወደፊትም በቁ የሆነ እያንዳንዷን ነገር ኢስላም አልሐምዱሊላሂ ረቢል ዓለሚን አስቀምጦልናል። ከሰዎች ጋር እንዴት መኖር እንዳለብን፣ እንዴት መተዳደር እንዳለብን፣ እንዴት ማውራት እንዳለብን፣ እንዴት ሽንት ቤት መሄድ እንዳለብን ስለ የቀረ የለም። ከባህሩ ከየብሱ እንዲሁም በአየር ላይ ስላሉት እያንዳንዱ እኛ ስላልደረስንበት ይሆናል እንጂ እዚህ ጋር ቀርቷል የሚባል ነገር የለም ማለት ነው። እና ከሰዎች ጋር እንዴት ብሎ መኖር እንደሚቻል፣ ሰዎችን ላለማስቀየም የሚገኘውን ትሩፋት ሳይቀር አላህ አልሐምዱሊላህ በዲነል ኢስላም ሁሉ ነገር አለ። ነገር ግን በምዕራባውያን ያው ሰለጠን ብለው ብሎም ደግሞ የራሳቸውን ሌሎቹ ሂጃባቸውን ለብሰው እንደ ሰው ተከብረው ሁለመናቸውን ሲያዩ አንዳንድ ጊዜ ቁጭትም ጭምር ነው። ለምን እንደኛ እርቃናችሁን አልሄዳችሁም ብለው አንዳንድ ጊዜ ያው ይገርማል። እንደኛ ለምን ጸጉራችሁን አልተገለጣችሁም ብለው ጸጉር መሸፈን ክልክል ነው ይላሉ። ምኑ ጋ ነው ክልክልነቱ? ግን ያው እነሱ እኛን ምሰሉ፣ ለምን እናንተ ለበሳችሁ፣ ለምን እናንተ ሃይማኖታችሁን ጠበቃችሁ፣ እኛ ሃይማኖቱን መጠበቅ አቅቶን የሚል አንዳንድ ጊዜ ከቁጭትም ይመስላል፣ ከጥላቻም ሊሆን ይችላል። በመሆኑም በፈረንሳይ ላይ የታየው ጥግ የሰደደ፣ በተለይም ደግሞ መሪው ይህንን ሁኔታ ላይ ዋጋም እየከፈለ ነው የሚታየው ማለት ነው። ጥግ የሰደደ ነጻነት ሲባል የሰውን ሃይማኖት መንካት የማንም ይሁን ማን፣ አልሐምዱሊላህ ዲነል ኢስላም እያንዳንዱን እምነታቸውን እንድናከብር በእምነታቸው እስካልደረሱ ድረስ፣ ስለዚህ እያንዳንዱን ነገር እነሱም እዚህ ጋር መማር እንጂ ማንቋሸሽ የለባቸው። እንደሚታወቀው ደግሞ የዓለም የእዝነት መሪ ናቸው፣ የእዝነት ነቢይ ናቸው፣ ለዓለም የተላኩ ናቸው። የትም ቢሄድ ዓለምን የትም ቢዞር ከእውነት እዝነት የእዝነት ጥግ እንኳን ለሰው ልጅ ነውና ለእንስሳ እርጥብ የሆነ አትክልት አትቁረጡ የሚሉ ታላቅ የዓለማት የሆኑትን ነብያትን ባልሆነ ሰው ለመሳል መሞከር ይሄ ማንም ሰው ያውም በማያውቃቸው እሱ በሚስለው በሱ ልክ ሳይሆን በ2 ቢሊዮን ሙስሊሞች ልብ ውስጥ ይህንን ማድረጋቸው ስህተት ነው። አሁንም ሌሎችም ከዚህ ሊማሩ ይገባል። አሁንም በፈረንሳይ እየደረሰ ያለው ቅጣት ይሄ ነው። ሌላው በሙስሊም ሀገራት ዝምታ፣ አሸባሪ እንባላለን፣ ሚዲያውን ሁሉን ስለተቆጣጠሩ ያ ነገር አለ። ነገር ግን የቱርኩ ረሴፕ ጠይብ ኤርዶጋን ይህን ሰብረው ወጥተው በማስተባበርና ከባድ የሆነ በፈረንሳይ ላይ ጫና እያሳደሩ ነው የሚገኘው። መላው ዓለም ደግሞ የሚመራው ነው እንጂ ያጣም ህዝቡ ቁርጠኛ ነው፣ ያውቃል። ስለዚህ በየቱርኩን ፕሬዝዳንት በጣም ነው ሞዴል ናቸው። በአሁኑ ሰዓት ተጽዕኖ ፈጣሪ ናቸው። ያም ነው መፈንቅለ መንግስት ለማድረግ ተደርጎ ታይቶ በማይታወቅ ሁኔታ ከታንክ ጋር ህዝብ ግብ ግብ ገጥሞ መሪውን የመለሰ በታሪክ የለም። የሌላ ሀገር ቢሆን ብዙ documentary ፊልም ይሰራ ነበር። ነገር ግን ያው ቱርክ ስለሆነች ያን ነገር ብዙም ማራገብ አልተፈለገም እንጂ በዓለም ላይ ከታንክ ጋር እኔን ብሎ ደረቱን ሰጥቶ ህዝብ መከላከያውን ተቆጣጥሮ አየር ኃይሉን ተቆጣጥሮ መሪውን ያስመለሰ የቱርክ ህዝብ እድለኛ ናቸው። ረሴፕ ጠይብ ኤርዶጋን እንደተወለዱ ነው የሚቆጠረው፣ ሳይገደሉ። እንግዲህ ሁኔታውን ሁሉን ታውቁታላችሁ፣ እንዴት እንዳመለጡ በጦር አውሮፕላን ሊመቱ እንደነበረ ሁኔታውን በቀጥታ ስርጭትም ስንከታተለው የነበረ ነውና በአንድ ሞባይል ነው ህዝቤ ሆይ ውጣና ታገል ብለው በዛች ሞባይል ቪዲዮ ያን የተቆጣጠሩት። ከዛም በኋላ ግን ምዕራባውያን ጋር ንክኪ ያላቸው አካላት በሮች እየተዘጉ መምጣታቸው ረሴፕ ጠይብ ኤርዶጋንን እንዳምባገነን መቁጠር፣ ቱርክ ደግሞ በቴክኖሎጂ እየረቀቀች መምጣቷ ለፈረንሳይ የራስ ምታት ሆኗል። በፈረንሳይ እንደሚታወቀው አዲስ ነገር አይደለም። ብዙዎቻችሁ እንደምታውቁት እነ ፈረንሳይ ቀደምት ቱርክና ሩሲያን እንዲጋጩ በማድረግ በኡስማንያን የነበረውን ሀታ ቱርክ የነበረውን ከማል አታቱርክ አገሪቱን እንዴት እንደገና አዛን ራሱ በአረበኛ አታድርጉ እስከ ማለት የደረሰበት የፈረንሳይ እና እንዲሁም የእንግሊዝ እጅ ያለበት ነው። በእነሱ ተምሮ በእነሱ ሰልጥኖ ነው ያን ያክል በቱርክ ስልጣኔ ላይ ወይም በቱርክ ሱልጣኔት ላይ የነበረውን ከባድ የሆነ እንደ ምዕራባውያን ለማድረግ እስልምና ላይ ትልቅ ነገር ያደረገ በቅርብ ጊዜም የምናውቀው ነው። አንድ መስጂድ ከ80 ስንት ዓመት በኋላ የቱርኩ ረሴፕ ጠይብ ኤርዶጋን ወደ መስጂድነት የቀየሩት። በነገራችን ላይ ብዙዎቹ የዚህን መስጂድ ሲያነሱ የክርስቲያኖቹን ቀምቶ ወደ መስጂድ የተደረገ ይመስላቸዋል። ይህ ሳይሆን ቀደምት የነበሩ እስልምናን ሳይቀበሉ የነበሩ የራሳቸው የክርስትና እምነት ተከታዮች ነበር። ከዛም አካባቢ እስልምናን ተቀበሉ። ስለዚህ እዛ አካባቢ ያሉ ሌላ ወገን አልነበሩም። ስለዚህ የራሳቸው ቱርኮች ናቸው። አንድ ሰው ደግሞ ትናንትና ሌላ ልብስ ይለብስ ከሆነ የሌላ እምነት ሆኖ ነገ ደግሞ የሙስሊም ልብስ ቢለብስ ከሰለመ መብቱ የሱ ነው። በቱርክ ላይ ያለው የዚህ መስጂድ ጉዳይም ቱርክ እንዳለች የቱርክ ሕዝብ ጉዳይ ነው የሚል ነበር። ወጣቶች በሚገርም ሁኔታ ከ15 ሚሊየን በላይ ህዝብ ነበር የድጋፍ ያሰባሰቡት። ቱርክ እንግዲህ እንደሚታወቀው ወደ 81 ሚሊዮን ህዝቦች ናቸው። ነገር ግን የበጎ ፈቃደኞች ለፍርድ ቤት ተከራክረው ምንም አይነት ተቃዋሚ የለብንም በሚል በአካባቢው በተለይ ሁሉም ሙስሊም በመሆኑ ወደ መስጂድ የዞረበት ሁኔታ ነበር። ይሄ ነገር ምዕራባውያንን ያው ጥርስ እያስነከሰ በተለይም አንድ ማድረጋቸው፣ የሙስሊሙን ድምፅ ማሰማታቸው፣ በእስራኤል በኩል ላይ ያላቸው ጠንካራ የሆነ አቋም እንዲሁም ደግሞ የተለያዩ አካባቢዎች ላይ የጦር ካምፕ እየመሰረቱ እነሱ የሚፈልጉትን የምዕራባዊ ጫና እንዳይደርስባቸው መከታ እየሰጡ መምጣታቸው፣ በተለይም ደግሞ ቱርክ ከቅርብ ጊዜያት ወዲህ ሰው አልባ ድሮን እጅግ ዘመናዊ እየተባለ የረቀቀ እየሰራች መምጣቷ፣ ከሩሲያ ጋር ሳይቀር የተፋጠጡበትና በአሸናፊነት የተወጣችበት፣ ያ በጀግንነት ተወታም የሩሲያን 360 ዲግሪ ኪሎ ሜትር ራዳር የገዛችበት ነበር። ያ ፍጥጫ አልፎ ይሄ ነገር ለነ ፈረንሳይ በጣም የራስ ምታት ስለሆነባቸው በዛ አካባቢ ላይ ሀያል እየሆነች አሁን ደግሞ ያው እንደሚታወቀው በሶማሊያ ከፍተኛ የሆነ የጦር ካምፕ አላት፣ በኳታር አላት፣ በተለያዩ አቅጣጫ በአዘርባይጃን ይሄ ተጽዕኖዋ እየበረታ መምጣቱ ከቅርብ ጊዜ ደግሞ እንደምታውቁት በዚህ በሙት ባህር አካባቢ በሊቢያ አካባቢ የቱርክ የነዳጅ ፍለጋና ማግኘት ቱርክ በየትኛውም አቅጣጫ አሸናፊ መሆን ኢኮኖሚዋን ደግሞ ከ111ኛ እጅግ አሁን ወደዚህ ከ10 በታች ወደ አሉት ሀገራት ለማስገባት ያለችበት ሁኔታ ይሄ ሁኔታ በዚህ ፍጥነት መታየቱ እጅግ በጣም በትምህርት ፖሊሲዋ እንደገና ቱርክ ኢስላማዊ ትምህርት እንዲሰጥ ማድረጓ ይሄ ነገር ምዕራባውያንን የእነሱን ፖሊሲ ስላላራመዱ የቱርኩን ፕሬዝዳንት ረሴፕ ጠይብ ኤርዶጋንን ጥርስ ነክሰውባቸዋል። ነገር ግን በአሸናፊነት እየተወጡ ነው። ውድ የዚህ ዩቲዩብ ቻናል ተከታታዮች እንግዲህ ያለኝ ሰዓት አጭር በመሆኑ ይቅርታ እየጠየቅኩ አከብራችኋለሁ፣ ወዳችኋለሁ። ታጠቅ ሚዲያን የክብር እንግዳ አድርጋችሁ እናንተም ስለጋበዛችሁኝ ከልብ ነው የማመሰግናችሁ። አከብራችኋለሁ፣ ወዳችኋለሁ። ሁላችሁንም ተከታታይ በዚህ አጋጣሚ subscribe ካላደረጋችኋቸው subscribe አድርጓቸው። እኔን የምትወዱ ከሆነ አዎ subscribe ሳታደርጉ እንዳትወጡ ለማለት እወዳለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ።